ውድቀት የስኬት ተቃራኒ አይደለም፣ ይልቁኑ የስኬት መንገድ እንጂ። ስለዚህ እንዴት ወደቅኩ፣ ለምን ወደቅኩ፣ እናም ትምህርት ለእኔ አይሆንልኝም ለምትሉ ሁሉ የቀረበ ምርጥ ቪዲዮ ነው። እስከ መጨረሻው ተከታተሉት። ሰላም ውድና ተከብራችሁ የዩቲዩብ ቻናል ቤተሰቦች፣ በዛሬ ቪዲዮ እጅግ በጣም ብዙ ተማሪ የሚቸገርበትና ብዙ ተማሪ ማስተካከል ስላለበት እንዲሁም ከሰነፍ ተማሪነት ወደ ጎበዝ ተማሪነት የሚለወጡባቸውን አምስት ወሳኝ መንገዶችን የምጠቁማችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ እያልኩኝ ለዚህ ቻናል አዲስ ከሆናችሁና subscribe ምልክቷ ቀይ ከሆነች ወደ ጥቁር ቀይሯት። ይህም ቪዲዮ ለብዙ ተማሪዎች ስለሚጠቅም like ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እናልፋለን። አብዛኛው ተማሪ በትምህርቱ ዝቅተኛ ውጤት አለው። ስለዚህም ይማረራል። እናም ትምህርት ለኔ አይሆንኝም፣ እናም ደግሞ በጣም ብዙ ምክንያቶችን አሊያም ደግሞ ስላልተሳካለት የማቆም ዝንባሌ ይታይበታል። ስለዚህ ዛሬ ስኬታማና ጎበዝ ተማሪ ትሆናላችሁ። እስከ መጨረሻው እናንተን የሚቀይሩ አምስት ወሳኝ ሀሳቦችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ከነዚህ መካከል አንደኛና የመጀመሪያ ሰበበኛ አትሁኑ። ለምሳሌ አብዛኛው ሰው በተለያዩ ነገሮች ያሳብባል። ለምሳሌ እኔ በጓደኛዬ ምክንያት ነው፣ አሊያም በቤተሰቦቼ ምክንያት ነው፣ አይ በስራዬ ምክንያት ነው እያሉ ብዙ ምክንያቶችን ወይም ብዙ ሰበቦችን ይደረድራሉ። ከሰበበኛነት ይልቅ ምክንያታዊነት ያዋጣናል። ስለዚህ ውድቀታችሁን አምናችሁ መቀበል አለባችሁ። እናንተ ውድቀታችሁን አምናችሁ ስትቀበሉ የምታስተካክሉበት ጥበብ ይሰጣችኋል። ስለዚህም ነው ውድቀታችሁን መቀበል ያለባችሁ። ውድቀታችሁን ስትቀበሉ እኔ በዚህ አሻሽላለሁ ብላችሁ ዓላማ እንድትይዙና ወደፊት እንድትራመዱ ያደርጋችኋል። እናንተ ውድቀታችሁን ወይም ኃላፊነቱን ስትወስዱ ስኬታማ ትሆናላችሁ። ኃላፊነት ዋጋው ትልቅ ነገር ነው። እናም አንድ ታሪክ ልንገራችሁ። ጆኒ ለእናቱ እንዲህ አላት፣ እማ ይህ ፒተር እኮ መስኮቱን ሰበረው አላት። እናትም እንዴት ሆኖ ስትል እኔ ድንጋይ ሲወረውር እሱ ዝቅ ብሎ አመለጠኝ አላት። እናም መስኮቱን የሰበረው ማን ይመስላችኋል? ጆኒ ራሱ ነው። ስለዚህ ኃላፊነታቸውን የማይወጡ ሰዎች መብታቸውንም ያጣሉ። ስለዚህ ኃላፊነት ስትወስዱ የምታስተካክሉበት ጥበብ ስለሚሰጣችሁ መውደቃችሁን በኃላፊነት እኔ ነኝ ጥፋተኛው ብላችሁ አምናችሁ መቀበል አለባችሁ። አሊያም በጓደኞቻችሁ፣ በቤተሰቦቻችሁ በተለያየ ነገር ስታሳብቡ ምንም መፍትሄ ላይ አትደርሱም። ስለዚህ ኃላፊነትን ውሰዱ፣ ተቀበሉት። ሁለተኛ የመፍትሄ ሰው ሁኑ። ለምሳሌ ቅድም እንዳልኳችሁ አልባሌ ቦታ ላይ ከጓደኞቻችሁ ጋር የምትውሉ ከሆነ እናም ደግሞ የተለያየ የተደራረበ ስራ ጫና ካላችሁ የመፍትሄ ሰው መሆን አለባችሁ። ለምሳሌ እኔ እኮ ክፍለ ጊዜ ስላላወጣው ነው የወደኩት፣ እኔ እኮ በትክክል ስላላጠናው ነው የወደኩት ብላችሁ የመፍትሄ ሰው ስትሆኑ ታስተካክላላችሁና ውጤታማም ትሆናላችሁ። ስለዚህ የመፍትሄ ሰው ሁኑ እላችኋለሁ። የመፍትሄ ሰው ስትሆኑ የማትለውጡት ነገር የለም። ስለዚህ መፍትሄ ሊኖራችሁ ይገባል። ስለዚህም በዚህ ቻናል ላይ እጅግ በጣም ብዙ ጠቃሚ ቪዲዮዎች ሰርተናል። ስለዚህም በእነዚህ ቪዲዮዎች አማካኝነት መለወጥ ትችላላችሁ። ሶስተኛ በራስ መተማመናችሁን አትጡ። ለምሳሌ አብዛኛው ተማሪ በትምህርት ከወደቀ በኋላ በራስ መተማመኑን ያጣል። ለምሳሌ እኔ እኮ ትምህርት አይሆንልኝም ወደ ማለት ይሄዳል። ስለዚህ ይህን ነገር ለማስተካከል በራስ መተማመን ደግሞ እጅግ በጣም ብዙ ጥቅም አለው። ለምሳሌ እኔ እኮ እችላለሁ፣ እኔ እኮ ብርቱ ሰው ነኝ ብላችሁ በራሳችሁ ስትተማመኑ ታስተካክላላችሁ ወይም ወደ መለወጥ አዝማሚያ ትሄዳላችሁ። ስለዚህም ለመለወጥ በራስ መተማመናችሁን ማጣት በፍጹም የለባችሁም። ስለዚህ በራስ መተማመናችሁ ይኑራችሁ ወይም በራስ መተማመን ይኑራችሁ። አራተኛ ቀጣይነትን ወይም consistency ን ማስተካከል። ወይ ቀጣይነት ወይም consistency የምንለው ነገር እጅግ በጣም በብዙ ሰው ላይ ይሰራል። ለምሳሌ እናንተ አንድ አንድ ተማሪዎች አሉ። ለምሳሌ በትምህርታቸው ከወደቁ በኋላ እኔ እኮ አጠናለሁ ካሁን በኋላ ይሉና በሞቅታ ጀምሩትና ለአንድ ለሁለት ቀን ካረጉት በኋላ በጣም ይጥሉታል ወይም ይተውታል። አሰልቺና አድካሚ መስሎ ይታያቸዋል። ነገር ግን ዲሲፕሊን ወይም ስነ ምግባርን መገንባት ወይም ጎበዝ ተማሪ ለመሆን consistency ያስፈልጋቸዋል። ለምሳሌ ቀጣይነትን ማስቀጠል ምን ለማለት ነው? አንዳንድ ጊዜ ስታነቡ ለምሳሌ ሊሰለቻችሁ ይችላል። ሊሰለቻችሁም ቢችልም ግን ንባባችሁን አለማቋረጥ፣ መደጋገም መደጋገም መደጋገም፣ ስትደጋግሙት እጅግ perfect ተማሪ ትሆናላችሁና ለዛ consistency ሊኖራችሁ ይገባል። ቀጣይነት፣ consistency፣ ይሄ ነገር በጣም በብዙ ነገር ላይ ይሰራል እና ጥረታችሁን እንዳታቆሙ consistency ይኖራችሁ። አምስተኛው ደግሞ ከራስ ጋር ማውራት። ለምሳሌ መስታወት ፊት ቆማችሁ እኔ እችላለሁ፣ ጎበዝ ነኝ፣ በዚህኛው ዙር ማንም አይበልጠኝም፣ እኔ እኮ ምርጥ ተማሪ ነኝ፣ እኔ እኮ ጎበዝ ተማሪ ነኝ ብላችሁ ራሳችሁ ላይ ስትናገሩ ጭንቅላታችሁ ያ ከቃላችሁ ውስጥ የሚወጣውን ቃል ይቀበልና አዎ እኔ እኮ ጎበዝ ነኝ ብሎ ራሱን እንዲያምን፣ በራስ መተማመናችሁ ከፍ እንዲል ያደርጋል። ከራስ ጋር ማውራት እጅግ በጣም ብዙ ሰው ላይ የሚሰራ ነገር ሲሆን ለዛም ነው አብዛኞቹ እንደዚህ የሚጠቀሙት። ስለዚህ አንዳንድ ጊዜ ደፈር እንድትሉ፣ ጎበዝ ተማሪ እንድትሆኑ እና ብርቱ ሰው እንድትሆኑ ከራሳችሁ ጋር ማውራት ልመዱ። ለምሳሌ መስታወት ፊት ቆማችሁ አውሩ። ስለዚህ ውድና የተከበራችሁ የ YouTube channel ቤተሰቦች፣ በዛሬው ቪዲዮ ከሰነፍ ተማሪነት ወደ ጎበዝ ተማሪነት የምትለወጡበትን አምስት ወሳኝ መንገዶችን እነዚህ ናቸው። ተጠቀሙባቸው፣ እጅግ በጣም ይጠቅማሉ። ብዙ ሰው ላይ የሰሩ ናቸው። እኔም ተጠቅሜ ሰርተውልኛል። ስለተከታተላችሁ እስከ መጨረሻው ስለቆያችሁ አመሰግናለሁ። ለሌሎች ተማሪዎች ይህ ቪዲዮ እንዲደርስ like ማድረጋችሁ እንዳትረሱ፣ ለእኔም ማበረታቻ ይሆነኛል። አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። ወዳችኋለሁ። Bye bye።